ጤና ይስጥልን ተመልካቾቻችን፣ ዘውትር እሁድ ወደ እናንተ የሚደርሰው ዜና ማህደር የተሰኘው መሰናዳችን አሁን ወደ እናንተ መድረሱን ጀምሯል።
እኔ ቃል ኪዳን እንዳለ እንዲሁም ተስፋ ኢየሱስ ፈቃዱ በጋራ በመሆን ዜና ማህደሩን ወደ እናንተ የምናደርስ ይሆናል። ከዜና ማህደሩ ጋር አብራችን ቆዩ። የኢትዮጵያ ገነት ቤተክርስቲያን አዲስ የጽሕፈት ቤት ህንፃዋን ባሳለፍነው ሳምንት አስመርቃ ነበረ። እንግዲህ ከዚህ ጋር ተያይዞ ባልደረባችን ተስፋ ኢየሱስ ፈቃዱ በስፍራው ተገኝተ ነበረ። ምን ይመስል እንደነበር?
ተመልካቾቻችን፣ የምርቃት መርሃ ግብሩን ተከትሎ እንግዲህ እኛም በቦታው ተገኝተን ነበረ። በዚህ የምርቃት መርሃ ግብር ላይ የኢትዮጵያ ወንጌላውያን ቤተክርስቲያናት ካውንስል አመራሮች እንዲሁም ሌሎች ጥሪ የተደረገላቸው በርካታ የክብር እንግዶች ተገኝተው በጋራ በመሆን ሪቫን በመቁረጥ ህንፃውን በይፋ መርቀዋል። የቤተክርስቲያኒቱ ፕሬዚደንት የሆኑት መጋቢ ታምራት ታሪኩም ደግሞ ይህቺ ቀን እንግዲህ ለገነት ቤተክርስቲያን ልዩ ቀን መሆኗን አንስተው ይህ ህንፃ እንግዲህ ሌሎች የገነት ቤተክርስቲያን አጥቢያዎችን ሁሉ እንደሚወክልና ይህ ዋና ጽሕፈት ቤት ሆኖ እንደሚያገለግል እንዲሁም የኢትዮጵያ ገነት ቤተክርስቲያን ልማት ድርጅት ቢሮ በዛ መቀመጫውን እንደሚያደርግ ተናግረዋል። ተመልካቾቻችን፣ ወደ መጀመሪያው የዜና ማህደራችን ስናልፍ የኢትዮጵያ ሃይማኖት ተቋማት ጉባኤ 17ኛ መደበኛ ጠቅላላ ጉባኤውን ባሳለፍነው ሳምንት እንግዲህ አከናውኖ ነበረ። በዚህ ጠቅላላ ጉባኤ ላይ የኢፌዴሪ ፕሬዝዳንት የሆኑት ክቡር ታዬ አጽቀ ሥላሴ፣ ክቡር አቶ መሐመድ እድሪስ የሰላም ሚኒስቴር ሚኒስትር ናቸው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አመራሮች፣ ዓለም አቀፍ አጋር ተቋማት፣ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች፣ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ እንዲሁም ደግሞ ሌሎች የቦርድ አባላት በዚህ ጉባኤ ላይ ተሳትፈው ነበር።
ክቡር አቶ መሐመድ እንድሪስም የሰላም ሚኒስቴር ሚኒስትር ባደረጉ ንግግርም የሃይማኖት ተቋማት ዛሬም ትውልድን በስነ ምግባር በማነጽ በሰላም እሴት ግንባታ አብሮ በመስራት ውጤት እያመጣ መሆኑንም ወደፊትም ደግሞ የላቀ ውጤትን ለማምጣት እየሰሩ እንደሚገኙ በጉባኤው ላይ ገልጸዋል።
የኢፌዴሪ ፕሬዝዳንት የሆኑት ክቡር ታዬ አጽቀሥላሴ ደግሞ በዚህ ጉባኤ እውነትና ሰላም የሚሰበክበት መሆኑንና ላሉ ችግሮች እንዲሁም ደግሞ መፍትሄ የሚገኝበት ጉባኤ እንደሆነም በንግግራቸው አንስተዋል።
ሃይማኖቶች ለኢትዮጵያ ብርታት ምሰሶና ማገር ሆነው የጥንካሬዋ ምክንያት መሆናቸውንም የገለጹት ፕሬዝዳንቱ የሃይማኖት ተቋማት የሕዝቡን ሞራል ልዕልና የቀረጹ መሆናቸውን በመግለጽ በሃይማኖት ስም የፖለቲካና ማህበራዊ አውዱን የሚያፈርሱ ግለሰቦችን የሃይማኖት አባቶች ሊገስጹ እንደሚገባም በጉባኤው ላይ ተገልጾ ነበረ።
በጉባኤው የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የሆኑት ሊቀ ትጉሃን ቀሲስ ታጋይ ታደለ የ2017 ዓ.ም በጀት ዓመት ሪፖርትና የ2018 ደግሞ ወደፊት ስለሚደረጉ ነገሮች እቅድ የተያዙ እቅዶችን ለጉባኤው አቅርበው በሰፊው ውይይት ተደርጎ መርሃ ግብሩ ተጠናቋል።
ከዚሁ ከሃይማኖት ተቋማት ጉባኤ ጋር ተያይዞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ እንዲሁም የኢትዮጵያ ቃለ ሕይወት ቤተክርስቲያን ላበረከቱት አስተዋጽኦ ከኢትዮጵያ የሃይማኖት ተቋማት ጉባኤ የእውቅና ሰርተፍኬት ተሰጥቷቸዋል።
እንግዲህ እነዚህ የዘረዘርናቸው ሶስት ተቋማት ላለፉት 10 ዓመታትና ከዛ በላይ የኢትዮጵያ ሃይማኖት ተቋማት ጉባኤ አባል በመሆን ከሌሎች እንዲሁም ደግሞ ከሌሎች ሃይማኖት ተቋማት ጋር ለሀገሪቱ ሰላምና አብሮነት እንግዲህ የተለያዩ አስተዋጽኦችን አበርክተዋል። ለእነዚህ ተቋማት ብቻ ሳይሆን ደግሞ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዚደንት ለሆኑት ፓስተር ጻድቁ አብዶ እና የኢትዮጵያ ወንጌላውያን ቤተክርስቲያን መካነ ኢየሱስ ፕሬዚደንት የሆኑት ቄስ ዶክተር ዮናስ ይገዙ በጉባኤው የበላይ ጠባቂ አባቶች በመሆን ላበረከቱት አስተዋጽኦ እንዲሁም ደግሞ የኢትዮጵያ ሃይማኖት ተቋማት ጉባኤ እውቅናን ሰጥቷቸዋል።
የኢትዮጵያ የሃይማኖት ተቋማት ጉባኤ ነሐሴ 26 2017 ዓ.ም 17ኛ ጉባኤውን ባከናወነበት ወቅት በዘንድሮ ዓመት የጉባኤው መተዳደሪያ ደንብ መሻሻሉን በማንሳት ሰባት የነበሩት ተቋማት ወደ አምስት መቀነሳቸውን አንስቶ ሶስቱ ደግሞ የወንጌላውያን ተቋማት ከዚህ በኋላ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እንደሚወከሉና እስከዛሬ ላበረከቱት አስተዋጽኦ እውቅና እንደተሰጣቸው ተገልጿል።
ተመልካቾቻችን፣ ወደ ቀጣይ የዜና ማህደራችን ስናልፍ በምርጦቹ 7000 ቤተክርስቲያን በኢትዮጵያ ወንጌላውያን አባቶች አገልግሎት የተዘጋጀ የቡራኬ መርሃ ግብር ተከናውኗል።
በተደረገው መርሃ ግብርም ከግማሽ ምዕተ ዓመት በላይ በወንጌል አገልግሎት በቤተ ክርስቲያን በተለያዩ ሀገራዊ መድረኮች ሲያገለግሉ የነበሩ አባቶችም ተገኝተውበታል። እንዲሁም ፕሮግራሙ የደራሲያን ማህበር የቀድሞ ፕሬዝዳንት የነበሩት ጋሽ ጌታቸው በለጠ ያስጀመሩት ሲሆን በመክፈቻ ንግግራቸው ላይም የአባቶች ቡራኬ ማስተናገድ በረከት እንደሆነና ከዚህም ባለፈ እግዚአብሔርን የሰዎቹን ጩኸት እንደሚሰማ እንዲሁም ትውልድን ከትውልድ ሲያሸጋግር በአባቶች ባርኮት መሆን እንዳለበትም ገልጸዋል።
ተያይዞም ዶክተር ተስፋ ጽዮን ደለለም በንግግራቸው የዚህ ፕሮግራም ዓላማ የእግዚአብሔርን ፊት ለመፈለግ እንደሆነ ተናግረዋል። በመቀጠልም ጉባኤው አምልኮተ እግዚአብሔር አከናውኗል። እንዲሁም ደግሞ ቃል በአገልግሎቱ ዋና አስተባባሪ በሆኑት መጋቢ አመሉ ጌታ ቀርቧል።
ከዛም በመቀጠል በስፍራው የነበሩ አገልጋዮች በተለያዩ ርዕሶች ዙሪያ ለሀገራችን እንዲሁም በሀገራችን ለሚገኙ የወንጌል አማኞች የበረከት ቃላቸውን ተናግረዋል።
ተመልካቾቻችን፣ እንግዲህ አገልጋዮቹ ለሀገራችን እንዲሁም ደግሞ ለወንጌል አገልጋዮች ያወጡትን የበረከት ቃል ኢቫንጀሊካል ቴሌቪዥን ለ2018 ዓ.ም ልዩ የበዓል መርሃ ግብር ላይ ወደ እናንተ እንደሚያደርስ ልናሳውቃችሁ እንወዳለን። ተመልካቾቻችን፣ ወደ ቀጣይ የዜና ማህደራችን ስናልፍ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝዳንት የሆኑት ቄስ ዶክተር ዮናስ ይገዙ በጌዲዮ ዞን ሁለት ቀበሌዎችን እንደጎበኙ ተገልጿል።
የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝዳንት የሆኑትም ቄስ ዶክተር ዮናስ ይገዙ ከቤተ ክርስቲያኒቱ የልማትና ማህበራዊ አገልግሎት ኮሚሽነር አቶ ሰለሞን ሽፈራው ጋር በጌዲዮ ዞን ሁለት ቀበሌዎች በተከሰተው የመሬት መንሸራተት አደጋ ተጎጂ የሆኑ ማህበረሰብ ክፍሎችን በመጎብኘት ላይ መሆናቸው ተገልጾ ነበረ።
የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የምስራች ድምፅ መገናኛ ዘዴዎች አገልግሎት ንዋየ ቅዱሳት ማከፋፈያ አገልግሎትን በአድዋ ሙዚየም በይፋ አስጀምራ ነበር።
የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የምስራች ድምፅ መገናኛ ዘዴዎችን አገልግሎት ቀደም ሲል በፒያሳ የሚሰጠውን የንዋየ ቅዱሳት መከፋፈያ አገልግሎት አጠናክራ እንደምትቀጥልም አሳውቃለች። እንዲሁም አገልግሎቱን በአድዋ ድል መታሰቢያ ሙዚየም በአዲስ መልክ እየቀረበ ነበር።
ቃል እንዳነሳሽው እንግዲህ የፒያሳ ላይ የነበረው አገልግሎት ከ30 ዓመትና ከዛ በላይ አገልግሎቱ ተጠናክሮ ሲሰጥ ነበረ። አሁን ደግሞ በአድዋ ድል ሙዚየም መታሰቢያ ላይ እንግዲህ እንደ አዲስ በአዲስ መልክ ተጠናክሮ መሰጠት ተጀምሯል። እንግዲህ በመክፈቻው ላይ የማስታወቂያ አገልግሎቱ ዳይሬክተር የሆኑት ቄስ ገመቺስ ድዲ እንዳሉት ወንጌልን የበለጠ ተደራሽ ለማድረግና የቤተ ክርስቲያኗን የታተሙ ስራዎች ለሕዝብ ለማድረስ የሚደረገው አገልግሎት ይበልጥ የሚስተካከል እንደሆነ ተናግረዋል።
የንዋይ ቅዱሳት ማከፋፈያ የአገልግሎት በአድዋ ድል መታሰቢያ በተጨማሪም በመካኒሳ፣ በቦሌ፣ በመገናኛ፣ በቢሾፍቱና በአዳማ አገልግሎት እየተሰጠ እንደሚገኝም ተገልጿል።
ተመልካቾቻችን፣ የዜና ማህደራችን እንደቀጠለ ነው። ታገኙ ዘንድ ሩጡ በሚል መሪ ቃል በጀሞ 3 የሩጫ ውድድር ተካሂዶ ነበር ባሳለፍነው ሳምንት። ቃል በቦታው ተገኝተሽ ነበረ። እስቲ የነበረውን መርሃ ግብር ለተመልካቾች አስረጃቸው።
ታገኙ ዘንድ ሩጡ በሚለው መሪ ቃል በተዘጋጀው በዚህ ሀገር አቀፍ ሩጫ የዝማሬ አምልኮ እንዲሁም ደግሞ የጸሎት ጊዜ ተካሂዶ ነበር። እንዲሁም ከፊልጵስዩስ ምዕራፍ 2 ቁጥር 13 እስከ 16 ያለውን ቃል በማንሳት የተገኝቷል የሁለንተናዊ አገልግሎት የቦርድ ኃላፊ የሆኑት አቶ ጫና ያለው የመክፈቻ ንግግራቸውን አድርገዋል። እንዲሁም ደግሞ በመቀጠልም ነቢይ ጥላሁን ጸጋዬ የእግዚአብሔርን ቃል አካፍሎ ነበረ። የተገኝቷል ሁለንተናዊ አገልግሎት ሀገር በቀል የልማት ድርጅት ሲሆን ይህ ድርጅት እንግዲህ ወጣቶችን ከተለያዩ ሱሶች በማላቀቅ ትምህርቶችን እየሰጠ እያሰለጠነ ይገኛል። እንዲሁም ደግሞ በቡና ቤት በሴተኛ አዳሪነት ለተሰማሩ እህቶቻችን በዕለቱ የሩጫ ቲሸርቶችን፣ ውሃዎችን፣ የተለያዩ ነገሮችን በመሸጥ የሚሰበሰበውን ብር ለእነሱ መቋቋሚያ ከዚህ ስራ ከተላቀቁ በኋላ መቋቋሚያ እንደሚሆንም ተገልጿል። አፕላይድ የመጽሐፍ ቅዱስ ኮሌጅ ባሳለፍነው ሳምንት ያስተማራቸውን ተማሪዎች አስመረቀ።
እንግዲህ የምርቃት መርሃ ግብሩ በኒው ክሪኤሽን ቤተክርስቲያን ነበር የተከናወነው። ኮሌጁ አፕላይድ የመጽሐፍ ቅዱስ ኮሌጅ እንግዲህ እስካሁን ድረስ በዲፕሎማ እንዲሁም በዲግሪ ፕሮግራሞችን እያስተማረ ያለ ኮሌጅ እንደሆነ ተነግሯል። እንግዲህ በምርቃት መርሃ ግብሩ ላይ አሁን ያስመረቃቸው ተማሪዎች ለ4 ዓመታት እንግዲህ እንዳስተማራቸው ነው የተነገረው። በምርቃት ስነስርዓቱ ላይ የምስክርነት እንዲሁም ደግሞ የምስጋና ጊዜ ተደርጓል። እንዲሁም ደግሞ ለፕሮግራሙ አስተዋጽኦ ላደረጉ ላበረከቱት የስራ ክንውን እንዲሁ እውቅና ተሰጥቷል። እንዲሁም ደግሞ በ4 የትምህርት ዓመታት ጊዜ ላቅ ያለ ውጤት ላመጡ ተማሪዎች እንዲሁ የሽልማት መርሃ ግብር ተከናውኗል። በኮሌጁ ተመራቂዎችም ደግሞ የተዘጋጁ ሁለት መጽሐፍቶች ተመርቀው በምርቃት ዕለቱ ለአንባቢያን ተበርክተዋል። ተመልካቾቻችን፣ ስትከታተሉ የቆያችሁት እንግዲህ ለዛሬ የያዝንላችሁን የዜና ማህደሮቻችንን ነበረ። ዜና ማህደራችን እንደሚታወቀው በየሳምንቱ የተከናወኑትን አበይት መንፈሳዊ ክንውኖችን እየዳሰስን ወደ እናንተ የምናደርስበት ፕሮግራማችን ነው።
ባልደረባችን ቤተልሔም ደረጀ እንዲሁም አማኑኤል ዴቪስ ያዘጋጁትን ዜና ማህደር እኔ ቃል ኪዳን እንዳለ እንዲሁም ተስፋ ኢየሱስ ፈቃዱ በጋራ በመሆን ወደ እናንተ ስናደርስ ቆየን። ከቀሪ የኤቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።